ዛሬ ደግሞ ሾርማ አሰራር ወይም chicken ረሺድ በቶርቶላ የሚሰራውን ይዤላችሁ መጥቻለሁ። እዚህ ጋር የተጠብሶ እንደዚህ አንዷን nugget ነው ይሄ፣ አንዷን nugget ለሶስት ለአራት ቆራርጫታለሁኝ እንደዚህ ማለት ነው። እዚህ ጋር ደግሞ ድንች፣ የተጠበሰ ድንች አለኝ። እኔ مكعب ድንች ነው ያለኝ እና ነው ማንኛውም ድንች ጠብሳችሁ በፈለጋችሁት በዘይት ይሁን በ air fryer አለኝ። እዚህ ጋር እኔ በዘይት ነው የጠበስኩትኝ። እዚህ ጋር jalapeno አለኝ፣ pepper የሚያቃጥል ቃሪያ ነው አለኝ ማለት ነው። እዚህ ጋር ደግሞ እንደምታዩት ketchup፣ mayonnaise እና barbecue sauce በአንድ አቀላቅየዋለኝ ለሶሱ ማለት ነው። እዚህ ጋር ደግሞ جبن cheese አለኝ፣ مربى ይሄ አለኝ። በመቀጠል ደግሞ ቶርቶላ የኔ ትናንሽ ነው ያለኝ። እናንተ በትላልቁም ካላችሁ እቺ ቂጣዋ ማለት ነው ይሄ ያለኝ። አሁን ወደ አሰራሩ እንሄዳለን ማለት ነው። ይሄን እዚህ ጋር አደርጋለሁ አንድ፣ ከዛን የተቀላቀለውን جبن ና ማዮኔዙን እናደርጋለን። ከዛን ከዚህ እንደምትፈልጉት መጠን ከ nugget ኡ እናደርጋለን። ከዛን ደግሞ ከዚች ከድንቿ ደግሞ እናደርጋለን። ከዛን ከሚያቃጥለው ቃሪያ ደግሞ የተወሰነ ሁለት ፍሬ ምናምን፣ በጣም ያቃጥላል። ሰዎቻችሁ የማይፈልጉ ከሆነ አለመጨመር ይቻላል። جبن አደርጋለሁኝ። ይህን جبن እናደርጋለን። جبن እንደምትፈልጉት ሁለቱም መጠቀም ትችላላችሁ። ቅባት diet ካልሆኑ ሰዎቻችሁ እኔ አንድ ነው። አንደኛም እንትኗ ትንሽ ናት ቂጣዋ ማለት ነው። ይህን ደግሞ ሰርተን ወደ toaster ስንሄድ እንገናኝ። አሁን ውድ ጓደኞቼ በዚህ መልኩ ጠቅልዬ ጨርሻለሁኝ። አሁን ደግሞ ወደ toaster ወስደዋለሁ። Toaster አሙቄያለሁኝ። Toaster ላይ ካረኩ በኋላ ደግሞ እንገናኛለን። ይኸው እንደምታዩት toaster ላይ እንደዚህ አብስየዋለሁኝ brown እስከሚሆን ድረስ። ከዛም በወረቀት እንጠቀልላለን ማለት ነው። አሁን ውድ ጓደኞቼ በዚህ መልኩ ጨርሻለሁኝ። አሁን እንግዲህ በወረቀት ነው የምንጠቀልለው ማለት ነው። ይኸው ወረቀት እዚህ ጋር አለኝ። ይሄ አንድ አመጣና እዚህ ጋር አደርጋለሁኝ እንደዚህ። ከዛ ከዚህ ጋር እንደዚህ አጠፍ አደርገዋለሁ። ከዛ እንደዚህ መለስ ይደረጋል። እንዲህ እያደረግን ሁሉንም እንጨርሳለን ማለት ነው። ሾርማ በዚህ መልኩ የውድ ጓደኞቼ በዚህ መልኩ ጨርሻለሁ ጠቅልዬ። እንግዲህ subscribe ያላደረጋችሁን subscribe በማድረግ ቤተሰብ አድርጉኝ እላችኋለሁኝ። ይሄን ደግሞ ቆርጬ ላሳያችሁ አንደኛውን ማለት ነው። ይሄ እንኳን መቆረጥ አያስፈልገውም። ለምን ቶርቶላዋ ትንሽ ናት። ትልቁ ቢሆን ይቆረጣል። ይሄ ዝም ብሎ መበላት ይችላል። ቶርቶላ ራሱ ከሌላችሁ በቻባቲ መስራት ትችላላችሁ። ቻባቲውን ሞቅ ሞቅ ካደረጋችሁ በኋላ መስራት ትችላላችሁ። ያው ሲቆረጥ ውስጡ normal እንደ መጣዕሙ ነው እና ቀለል አድርጋችሁ ቤታችሁ ሰርታችሁ ሞክሩት እላችኋለሁ። والسلام عليكم ورحمة الله وبركاته። Bye.